ከባድ መጽሐፍ ነው የተረጎመው። እጅግ በጣም ከባድ ነው። አንብቤዋለሁ። እኔ በጣም የቀረልኝ፣ እኔ መርህ መውሰድ ስለምወድ የቀረልኝን አንድ መርህ ልንገራችሁ። መጽሐፉን አንብቤ ብዙ አለው፣ allegory ነው፣ philosophical ነው። ግን አንድ ይሄንን ገንዘቤ አድርጌ በህይወት ዘመኔ እጠቀምበታለሁ ብዬ አንድ ሀሳብ አገኘሁ። ሀሳቡ የሚለው ምንድን ነው? የወዳጆችህን ድካም ለማየት ማየት የተሳነው ሁን ይላል። የወዳጆችህን ድካም ለማየት ማየት የተሳነው ሁን፣ አይታይህ ማለት ነው። እና እሷ እኮ እንዲህ እንዲህ ነች ሲባል እኔ አይታየኝም እኮ እንደዛ ነች እንዲያው እሱ እንደዚህ ነው እኮ ሲባል ድካሙ ሲወራ ነው እንዴ፣ እኔ ግን አይታየኝም፣ በቃ ማየት ተስኖኛል የወዳጆቼን ድካም ለማየት ለማለት ነው። እና በጣም ድንቅ መጽሐፍ ነው። እኔ ተርጓሚዎችን ብዙ ጊዜ አድንቄ አላውቅም ነበር። ግሩምን በጣም አድንቄዋለሁ። እጅግ ከባድ መጽሐፍ ነው የተረጎመልን። እኔ በተሰጠኝ 10 ደቂቃ ከፈቀዳችሁልኝ ስለ ኢትዮጵያውያን genius ኦች ማውራት ነው የፈለግኩት። የ genius ን መጽሐፍ ስለሆነ ስለ ኢትዮጵያን genius ኦች ማውራት እፈልጋለሁ። በ1980ዎቹ የሰው ልጅ አኗኗር በጣም እየፈጠነ ሲመጣ አመጋገቡ አኗኗሩም እየተለወጠ መጣ። ለምሳሌ ቁጭ ብሎ በቢላዋ በሹካ መብላት እየተቸገረ ስጋውን በዳቦ መካከል እያስገባ ወደ ሌሎች ወደ ሳንድዊች እንዲህ ወደ በርገር እየለወጠ መብላት ጀመረ። ካፌ ቁጭ ብሎ ቡና መጠጣት እንደማይቻል ጊዜው እንደማይፈቅድ ሲያውቅ የሰው ልጅ take away coffee መውሰድ ጀመረ። ስለዚህ በፕላስቲክ ኩባያ ቡናው ይዘጋጃል፣ ወይ በመኪና እያለፋችሁ ያቀብሏችኋል። Take away ነው። ወይም ደግሞ ገብታችሁ ቡናውን ትቀበሉና ይዛችሁ ትሄዳላችሁ። መኪናዎቹ ኩባያውን ማስቀመጫ ተሰራላቸው እና እዚህ ጋር ታስቀምጣላችሁ፣ እየጠጣችሁ ትሄዳላችሁ። የህይወት ፍጥነት ያመጣው ጉዳይ ነበረ። ግን ይሄ አንድ ችግር ይዞ መጣ። ያመጣው ችግር ምንድን ነው? ኩባያው ያቃጥላል። አንዳንዴ ቡና አሜሪካ ውስጥ ኩባያው በጣም ስለሚያቃጥል ሰዎች ይጥሉታል። ኩባያው ያቃጥላቸውና ድንገት በተለይ አዛውንቶች ይጥሉታል። እንደዛ ከሆነ ደግሞ አሜሪካን ሀገር መክሰስ ትችላላችሁ። ቡና ገዝታችሁ ካቃጠላችሁ ፍርድ ቤት መክሰስ ትችላላችሁ። መሬት ላይ እየሄዳችሁ ካዳለጣችሁና ከወደቃችሁ ፍርድ ቤት መክሰስ ትችላላችሁ። ማለት እርጥብ ወለል ነው wet floor ብለው ካላስቀመጡ ምልክት እና ቢያዳልጠኝና ብወድቅ መክሰስ እችላለሁ። እኛ ሀገር ያው ስፈርጥ ብውል ምንም ማድረግ አይቻልም። አታይም እንዴ ነው የሚባለው። አይታይም እንዴ አንተ የተወለወለው ነው የሚባለው። ግድግዳ ቀብተው ከሆነና ቀለሙን ሳላው ከተደገፍኩት እከሳለሁ። Wet paint ብለው መለጠፍ አለባቸው። ካልለጠፉ ከሳቸዋል። ስለዚህ የቡናው መውደቅ እና ሰዎችን ማቃጠል ችግር ሆኖ እንደመጣ አንድ ሰው ቡናውን ገዝቶ ወደ ልጁን ከትምህርት ቤት ሊያወጣ ይሄዳል። ከዛ እሱም አቃጠለውና ተደፋበት፣ ሱሪው ላይ ተደፋበት። ልጁን ሊያመጣ ሊሄድ ነበር። ወዲያስ ምንድን ነው ማድረግ ያለብኝ? እነዚህ ፕላስቲኮች ኩባያዎቹ ያቃጥላሉ። ስለዚህ ከካርቶን እንደዚህ ኩባያው ላይ የሚጠመጠም ነገር ልስራ ብሎ ተነሳ። ዝም ብሎ አይደለም ያደረገው፣ እንዲህ እንደ ቆርቆሮ corrugated ሆኖ ቅርጽ ያለው ሆኖ ከዛ ኩባያው ላይ የሚጠመጠም እንዲህ በክብ ሰራና እንደዚህ አድርጎ ክብ ሰራ። ከዛ ኩባያው እዚህ ውስጥ ይገባል። ኩባያውን ታመጡና ካርቶን ውስጥ ትገባላችሁ፣ አያቃጥልም። ሰውየው ሚሊዮነር ሆነ፣ ተመዘገበለት። ካርቶን አዘጋጅቶ። ግን ምንድን ነው ችግሩን ወደ opportunity ስለለወጠው ካርቶን ፓተንቱን አስመዝግቦ የ coffee sleeve ይባላል አስመዝግቦ ሚሊዮነር ሆነ። Genius ኦች ሁላችሁ እንደምታውቁት IQ ዋቸው ከ140 በላይ ነው። ስለ ኢትዮጵያ genius ኦች ነው 10 ደቂቃ ማውራው ብያቸዋለሁ። IQ ዋቸው ከ140 በላይ ነው። IQ እንዴት ነው calculate የምታደርጉት? Mental age አለ፣ የአእምሯችን እድሜ፣ የተወለድንበት እድሜ አለ፣ chronological age። Mental age over Chronological age ታደርጉና በ100 ስታባዙት IQ ያችሁን ታገኛላችሁ። ከ90 እስከ 110 አካባቢ ከሆነ average ነው። ከ140 በላይ genius ነው። ከ120 እስከ 140 ሲሆን ከ120 እስከ 140 very superior intelligence ነው የሚባለው። ከ110 እስከ 120 superior intelligence ነው የሚባለው። ስለዚህ genius ኦች IQ ዋቸው ከ140 በላይ ነው። በጣም ፈጣን ይማራሉ። በጣም ጥሩ memory አላቸው። በደንብ ያስታውሳሉ። Analytical mind አላቸው። Analytical thinking አላቸው። በጣም analyze ያደርጋሉ። Genius ኦች ብዙ ነገር አላቸው። ነገር ግን genius ኦችን በጣም ልዩ የሚያደርጋቸው ምን እንደሆነ ልንገራችሁ። እዚህ ቤት ሆነን በሩ ከውጭ ቢዘጋብን አያድርግብንና የሆነ ኃይል መጥቶ ከውጭ ቢዘጋው ከዛ ደግሞ እሳት ቢነሳ እዚህ ጋር መውጫ የለም። ከኛ መካከል genius የሆነ ወይም ወደ genius የቀረበ ሰው የሚባለው ምን አይነት ነው? በሩ ተዘግቶ እሳት ተነስቶ አስጨናቂ በሆነበት ሁኔታ መውጫ የሚያገኝልን ሰው ነው። ቆሞ አስቦ በዚህ ጋር ብንሄድ ብሎ እዚህ ጋር ይሄኛው መክፈት እንችላለን፣ እዚህ ጋር እንዲህ ነው ብሎ እንደዚህ ነው ብሎ መውጫችንን የሚያዘጋጅልን ሰው እሱ genius ነው፣ ወይም ለ genius ቅርብ። ኢትዮጵያኖች genius ን የፈለግኩት በአሁኑ ሰዓት እኔ የምፈልገው ምሁራንን አይደለም። በአሁኑ ሰዓት የምፈልገው ጀነራሎችን አይደለም። በአሁኑ ሰዓት በጣም የምፈልገው politicians ን አይደለም። በአሁኑ ሰዓት ለኢትዮጵያ የምፈልገው ኢትዮጵያውያን genius ኦችን ነው። በየት በኩል አድርገን እንውጣ? Exit ኡ የቱ ጋር ነው? አሁን ካለንበት በጣም አስጨናቂ ከሆነ ሁኔታ እንዴት ነው የምንወጣው? ጋዜጠኛ genius ኦች ሀሳብ እንዲያቀርቡ እፈልጋለሁ። Proposal እንዲያቀርቡ እፈልጋለሁ። Politician የሆኑ genius ኦች ሀሳብ እንዲያቀርቡ እፈልጋለሁ። የ military genius ኦች አሉ። አብርሃም ሊንከን political genius ነበር። ናፖሊዮን military genius ነበር። በአሁኑ ሰዓት በጣም analytical mind ያላቸው genius የሆኑ ሰዎች መውጫው በዚህ ጋ ነው፣ በዚህ ጋ እንውጣ የሚሉን ሰዎች ኢትዮጵያኖች እንፈልጋለን። በዚህ ሰዓት መንግስትን መተቸት አያዋጣም፣ ምንም አይጠቅምም። ምንም ህፃን ልጅ መተቸት ይችላል። በዚህ ሰዓት መንግስትን ጥግ ይዞ ማጣጣል ይቻላል። አንድ ነገር ልንገራችሁ። ይሄ ጆሮአችን የውጭው ጆሮ አለ፣ pinna ይባላል። ከዛ canal ኡ auditory canal ይባላል። ይሄ outer ear ነው። ከዛ የመካከለኛው ጆሮአችን አለ፣ middle ear የሚባለው ሶስት አጥንቶች አሉት፣ ስስ ossicles ይባላሉ። ድምፅ ነው የሚያስተላልፉት። ከዛ inner ear የሚባለው አለ፣ ውስጠኛው ጆሮአችን። Inner ear ሁለት ስራዎች ነው ያሉት። አንደኛ መስማት ነው። Cochlea የሚባል አለ፣ እሱ ይሰማል፣ ለመስማት ነው። ሁለተኛው ስራው ግን ምንድነው? ፈሳሽ አለ፣ ውስጠኛው ጆሮአችን ውስጥ ፈሳሽ አለ፣ ጸጉር ነገሮች አሉ። እንደዚህ ስል ውሃው ያጋድላል እና ምን ይነግረኛል? ልትወድቅ ነው ይለኛል። እንደዚህ ስል ውሃ ያጋድላል፣ ጸጉሮቹ ይነቃነቃሉ፣ ልትወድቅ ነው ይለኛል። ስለዚህ የ inner ear አንዱ ጥቅሙ ምንድን ነው? Balance መጠበቅ። ስለዚህ ፈጣሪ ራሱ ምን ፈልጓል ማለት ነው? Balance እንድንጠብቅ ፈልጓል። እኛ ደግሞ ብዙ ጊዜ የሚጎለን ምንድን ነው ያላችሁ እንደሆነ balance መጠበቅ። በአኗኗራችን ተመልከቱ። ችግር ውስጥ እያለን ሽሮ እንበላለን። ሽሮ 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 እንበላለን። ከዛ ሀብታም ሆነ። ሀብታም ሰው ምንድን ነው የሚበላው ኢትዮጵያ ውስጥ? ስጋ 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 ስጋ፣ ጥሬ ስጋ ጥሬ ስጋ ጥሬ ስጋ ጥሬ ስጋ ጥሬ ስጋ። VIP room ይዞ የ6,000 ብር ስጋ ይበላል ጓደኛሞች ሆነው። ከዛ ጥሬ ስጋ ቅዳሜ ጥሬ ስጋ፣ እሁድ ጥሬ ስጋ። ዋሽንግተን ዲሲ ሄጄ ቁርስ ሲበላ አይቻለሁ። አንድ ሰውዬ፣ የእውነቴን ነው የምላቸው፣ ቁርስ ቁጭ ብሎ ዋሽንግተን ዲሲ የዋይት ሀውስ አጠገብ ተቀምጦ ቁርስ ጥሬ ስጋ ሲበላ አይቻለሁ። Balance ማድረግ እንቸገራለን። ቢራችንን እንጠጣና ከዛ ጥሬ ስጋ እንበላና ከፋርማሲ ቫይታሚኖች ሁሉ ያሉበት ሚኒራሎች ሁሉ ያለበት፣ ካልሲየሙ፣ ማግኒዚየሙ፣ ፖታሲየሙ ያለበት የ200 ብር ቫይታሚን ገዝተን አንወስድም። ስንቶቻችሁ ትወስዳላችሁ? ብጠይቅ በጣም ጥቂት ሰው ነው የማገኘው። 200 ብር ግን የ1,000 ብር ስጋ ግን እንበላለን። Balance ነው የሚቸግረን። በአኗኗራችን balance ይቸግረናል። በእምነታችን balance ይቸግረናል። የእኛ እምነት ገነት ያስገባል፣ ሌላው በሙሉ ሲኦል ነው የሚገባው። አንድ ሳይቀር ሁሉም ሰው። ስለዚህ balance መጠበቅ እንቸገራለን። በፖለቲካውም ዓለም balance መጠበቅ እንቸገራለን። ወይ በጣም ተቃዋሚዎች ነን። ስራችን በሙሉ መቃወም፣ መቃወም፣ መቃወም ነው። አንዳንድ ሚዲያዎች፣ እኔ ሁሉንም አያለሁ። አንዳንዶቹ ሚዲያዎች 100% ተቃውሞ ነው። እንትን ጎበኙ ተቃውሞ፣ ንግግር አደረጉ ተቃውሞ፣ እንዲያደረጉ ተቃውሞ፣ ሙሉ በሙሉ እንዴት ተቃውሞ ይሆናል? ሌላው ደግሞ እዛኛው ጋር ተቃራኒ ሆኖ በሙሉ ድጋፍ እያንዳንዱን ነገር ይደግፋል። የምንቸገረው balance ማድረግ ነው። በአሁኑ ሰዓት ግን የሚያስፈልገን ነገር መተቸት አይደለም። Constructive criticism ይቻላል፣ ግን መተቸት ሳይሆን በየት በኩል እንውጣ፣ እንዴት አድርገን እንውጣ፣ balance ጠብቀን genius ኦችን፣ ጨርሻለሁ። Genius ኦችን የፈለግኳቸውን መውጫ እንዲያሳዩን ነው። ከባድ ጦርነት አለ። As we speak አሁን ህዝብ እያለቀ ነው። በዚህ ሰዓት በጣም በሚሊዮን የሚቆጠሩ ተፈናቃዮች አሉ። ረሃብ አፍጦ መጥቶብናል። ችግር አፍጦ መጥቶብናል። ኢትዮጵያዊ genius ሆይ፣ ምናልባት እዚህ ውስጥ እኮ ትኖራለህ። ምን እናድርግ? ምን ትመክረናለህ? ምንድን ነው propose የምታደርገው? እንዴት ነው የምታሳየን መውጫውን መንገድ? መተቸት አይደለም። እንዳልኳችሁ ነው። መንግስት vulnerable ሲሆን እኔ እዚህ ጋር ቆሜ አንድ ሰዓት ልተቸው እችላለሁ። ቀላል ነው። ግን genius ሰዎች፣ analytical mind ያላቸው፣ balance አድርገው ስለ ሀገር ብለው በዚህ ጋር እንዲህ ብናደርግ ነው የሚሻለው፣ የሚያዋጣን በዚህ ጋር ብንሄድና ይሄንን እንዲህ ብናደርገውና ይሄንን እንዲህ ብናደርገው መውጫ መንገድ እናገኛለን የሚሉን ሰዎች ከዲያስፖራ ይሁን፣ ከኢትዮጵያ ይሁን፣ ከጋዜጠኞች ይሁን፣ ከደራሲዎች ይሁን፣ ከአርቲስቶች ይሁን፣ ከ politicians ይሁን፣ እኔ በግሌ የመንግስት ሀሳብ አይደለም፣ እኔ የመንግስትም ሰራተኛ አይደለሁም። ግን propose የሚያደርጉ ሰዎች እንፈልጋለን። Mind ኣቸው ከፍ ያለ፣ በ crisis ጊዜ analytical thinking የሚያመጡ፣ መውጫ መንገድ በር ተዘግቶ እሳት ተነስቶ በዚህ ጋር መውጣት እንችላለን ብለው የሚያሳዩን genius ኦች እንፈልጋለን። ይህን አጋጣሚ ለኢትዮጵያውያን genius ኦች ግብዣ ለማቅረብ ነው የተጠቀምኩበት። ስላዳመጣችሁኝ አመሰግናለሁ።